አባቴ ስራ ውሎ አሁን ልጁ ሊያጫውት ሄደ። ይመጣል። አይዞህ አይዞህ፣ እኔ ምንም አልናደድም። አባትሽ ነው። እኔ እውነትን ነው። የኔ ባል አባትም ወንድምም ባልም አጎትም ሁሉ ነገሬ ነው። ሁሉ ነገር አሁን እሱ ነው እንደዚህ እየኮረኮመ የሚያስተምረኝ ሁሉ ነገር፣ እንደዚህ አድርጊ፣ እንደዚህ አድርጊ እና ትክክል ነው። አባት በለዋ። ባልማ እንደዚህ አያደርግም፣ አባት ነው። ኧረ አታስቁኝ ታዲያ። እመቤቴን እየቀለድኩ አይደለም። ትክክል ነው፣ አባት ነው ያልከው። ባልማ አያደርግም። እያየን አይደል እንዴ ባሎችን እኮ ትክክል ነው። እመቤቴን አባት በለው። እኔ እንደውም አሁን እኮ እንደውም እኮ እኔ ኒታን ኦዤ ነው የምባለው። ሰው በቃ አባት ነው። Almost ተስፋው ተቀይሯል። እና አልተሳሳትክም። ልና አባት ነው አባት አንዱ አባትም ከአባት ባለፈው አንዱ ምናምን አባትሽ ነው አለኝ። እና እናንተ ብቻ አይደላችሁ እመቤቴ። እዛ የሆነ ነገር ምናምን ስለ ልጅ መስያል አባት ነው። እንደውም በአሁኑ በስፔን በራሱ የተመታ vacation ነበር። የኢማኑኤል እናት ወድቃ ተሰብራ ነበር። እሷን ስንንከባከብ ነበር። ሁለት ጊዜ ነው እኔ የተንከባከብኳት። እሱ ግን በቃ እሷ ጋር ሲመላለስ ነበር ምናምን ሆስፒታል ምናምን ምናምን እና ጥሩ አላረፍኩም። ጥሩ ብዙ እና ጊዜ የለኝም። ልጅ አንዳንድ ጊዜ ያማታል ሌሊት ታውቃላችሁ። እዚህ ሀገር መዋያ ልጃችሁን ያስገባችሁ ትንሹ ነው። ጉንፋን ያማታን በጣም ታስላለች እና every እንትን ነው በየአንዳንድ ሰዓቱ ነው የምነሳው። በደንብ እንቅልፍ እንኳን ተኝቼ አላውቅም። So እናንተ የምትውሉት ምናምን አይገባኝም። Guys፣ እናንተ ሌላ ዓለም ላይ ናቸው። አሁን አንዳንድ ጊዜ ስታዩ እነዚህ ሰዎች አይሰሩም እንዴ ምናምን አለ አንድ comment ላይ። ስንሰራ እናሳይ። ኧረ በእናትህ ባሌ 8 ሰዓት ነው በቀን የሚሰራው። በጣም busy ነን እና ዝም ብሎ ምንም ነገር አይገኝም ልላችሁ ነው። እኔ ደግሞ በቃ ከወለድኩ ጀምሬ እረፍት አድርጌ አላውቅም። ለዛ ነው። ሰውየው ማን ነው? ሰውየው ኢማኑኤል ነው ስሙ። ሰውየው አትበሉ፣ ኢማኑኤል ወይም ደግሞ አማኑኤል በሉት በአማርኛ። ኢማኑኤል ነው ስሙ። ሰውየው አትበል ወይም ባልሽ በል በስነ ስርዓት። ሚስትህ ብትልም ሚስት ሴትዋ ብልህ ደስ ይልሃል። አሁን አንተ ሚስት ሲጀመር ትዳር ከፈጣሪ ነው የሚሰጠው። በእውነት እኔ እየቀለድኩ አይደለም። ብታምኑም ባታምኑም ትዳር ከእግዚአብሔር ነው የሚሰጠው። ራሱ አመጣጥሮ ነው የሚሰጣችሁ በሁሉ ነገር። እናንተን የሚወድ፣ ቤተሰቦቻችሁን የሚያከብር፣ የሚያስብ። እኔ እመቤቴን እንደ ባሌ የሚያስብልኝ እናቴም በጣም ታስብልኛለች። ግን እናቴ ያው ብዙ ልጅ ስላላት ለሁሉም ታስባለች፣ ታስብልኛለች፣ በጣም ትወደኛለች። ቤተሰቦቹ ይወዱኛል፣ ግን ባሌ በጣም ነው የሚያስብልኝ ለእኔ እመቤቴን እያልኳቸው። ሰው እንደዚህ አይነት ባል ለማግኘት ያው ጸሎት ማድረግ ነው። አዎ ትዳር ከፈጣሪ ነው። እመቤቴን ብዙዎቻችሁ ትዳር በሰው ምናምን፣ በሰውም እግዚአብሔር ሊሰጥ ይችላል። ግን መጸለይ፣ ትዳር ስጠኝ ምናምን ብለሽ ጸልይ እስቲ፣ ጥሩ ትዳር ይሰጥሻል። No ትዳር አሁን አይተሽ እንደሆነ አሁን ብዙ አይነት ትዳር እያየን ነው። አሁን በ social media የሚመጣ ምናምን እንደዚህ ምናምን ነው። እንደዚህ በስነ ስርዓት በቃ ጸሎት አድርገሽ ለእኔ የሚሆነኝ ስጠኝ ማለት ነው። ከዛ እሱ ለራሱ የሚሆንሽን ይሰጥሻል። እዛ ጊዜ በቃ ይመስለኛል እንደዛ ነው እኔ የማምነው። ከዛ ራስሽ ደግሞ manage ማድረግ ነው ትዳርሽ። አሁን በላይ እንደውም ምን እያለኝ ነው መሰለኝ፣ ለወደፊቱ አገርሽ ላይ ምናምን ስሪ። እኔ especially አሁን የምማርበት በጣም ጥሩ ነው። ብዙ ክለቦች ጋር ግንኙነት ምናምን ይኖረኛል። አሁንም አለኝ እና ኢትዮጵያ ውስጥ ግን ከ5 ዓመት ጀምረሽ አካዳሚ ምናምን እየከፈትሽ፣ ከ5 ዓመት ጀምሮ ልጆች ምናምን አካዳሚ ምናምን እየከፈትኩ ምናምን እንደዛ ለማሰልጠን ያሰብኩት። 50 ዓመቷ ነው እናቴ። ማን ይበልጣታል? ማን ይበልጣታል? ማርያምን ባለፈው እኮ 50 ዓመቷን አከበርንላት። ማን ይበልጣታል? ምስኪን። አዎ ትንሽ ኑሮ ምናምን ስላልተመቻት ነው እንጂ፣ ስለምትናደድ ምናምን ነው እንጂ ልጅ ናት። የጉድሽና የመጾሙ ዶሮ። ኧረ በማርያም ታምሜ ነው አንድዬ ነው በመድኃኒዓለም የታያችሁ ዶሮ ይታያል እንዴ? አሞኝ ነው በመድኃኒዓለም እመቤቴን እመቤቴን ማርያምን እያልኩሽ ታምሜ ነው። በቃ 8 ዲግሪ፣ 8 ዲግሪ ልበል፣ በጣም ደሜ ቀንሶ ነው እንግዲህ ከመሞት ብበላ ይሻላል። ደግሞ በአስራት በኩራት እሰጣለሁ። ምን ናችሁ ነው የበላሁት? ታምሜ እኮ ነው። ምን ናችሁ ነው? እኔ እዚህ ሀገር ከመጣሁ ጀምሬ የሰኔ ጾም አይቀረኝም። የሰኔ ጾም ሁሉንም ነው የምጾመው። ማርያምን እያልኳቸው ሽማግሌ ማለት ጀመር። እኔ ባል ሽማግሌ ይባላል። እንደፈለግ ማለት እችላለሁ። እኔ ምንም አይመስለኝም። ሽማግሌ ብትለው ምናምን ብትለው ምንም ችግር የለውም። ለእኔ ምንም ምንም አይነት sense አይሰጠኝም። ምንም አይመስለኝም። ምንም አሁን እናንተ comment ላይ የምትጽፉት ብትጽፉ ባትጽፉ ምንም አይመስለኝም። ምንም ነገር አይመስለኝም። እንደውም ስቄ ነው የማልፈው ካየሁ። ምክንያቱም ሰው ዝም ብሎ ማውራት ይወዳሉ። ሰው ሽማግሌ ባይሆን ቢሆን እዚህ እናንተ ብቻ እኮ አይደለም። አሁን እዚህ ሀገር ሬስቶራንት ምናምን ስንገባ ጠቃቀሱብናል። ልጃችን ምናምን እንደዚህ ነው እና normal ነው ማለት አንድ ሰው እድሜው ተለቅ ያለ ተነሽ ያለ ሰው ሲያገባ normal ነው። እኔና ኢማኑኤል እንኳን ማለት ነው ባለፈው የሆኑ ሰዎች አይታን ማለት ነው እሱ ትልቅ ሰው እሷ ደህና ናት እና እየተሳሳቀን እያየን እየት እየተባባልን ማለት ነው። ከዛ ሰው እኮ እኛንም እንደዚህ ነው የምንለን እያለ እና እኛ አሁን normal ነው በቃ እኛ በራሱ ሰውን እንደዛ ስናይ እንደዛ እና normal። አሁን እዚህ ሀገር ምናምን እንደዚህ ምናምን እንደዚህ በቃ ምናምን እኔ ደግሞ አቋሜ ምንም ስለሚያምር እንደዚህ እና በጣም ነው የሚገርማቸው። በቃ እንደዚህ እንደዚህ ነው የሚሉት እና normal ነው በቃ የሆነ ሰው የሆነ ጋር ሰው ስታይ ትታያለህ። በቃ የሚታይ ይታያል፣ የማይታይ ደግሞ አይታይም። ማን ነው እናንተ ብቻ አይደለም። እናንተ ምንድን ነው ሁልጊዜ አንድ አይነት ነገር በቃ እንትን አትብሉ እንጂ አሁን እዚህ ሀገር ሬስቶራንት ስገባ ቡቲክ የሆነ ቦታ ምናምን መንገድ ላይ ምናምን ሰው ሁሉ ዞሮ ነው የሚያየው። እንደዚህ እኛን አይተው እንደዚህ ሰው ምናምን ያወራል እና normal ነው። አታምሪም አንቺ ልመራ ልመር ምን አስጨነቀ? አንተ አታግብቻለሁ ምን አስጨነቀ? ምን ቆንጆ ነኝ፣ ቆንጆ ነኝ፣ ጎበዝ ነኝ፣ እውቀት አለኝ፣ በጣም ተሰጥኦ ነኝ፣ በጣም ፈጣን ነኝ፣ አቋም ያምራል፣ ሙያ ያለኝ፣ በጣም ስነ ስርዓት አለኝ፣ የሰው መውደድ አለኝ። ሌላ ደግሞ እስኪ እመቤቴን የሰው መውደድ እስማ እዚህ ድረስ በቃ እንደዚህ ነው በቃ ያለኝ። እመቤቴን እመቤቴን እያልኳቸው እንደዚህ እያልክ ራሳችን እናድንቅ እንጂ ሙያ ሲሉ ሙያ መሰለ። እኔ አሁን የኔን ወጥ ብትቀምሰው በስመ አብ እኔ የምጋግረው እንጀራውን እርግጠኛ ድሮ ኢትዮጵያ እያለ ያየኸው እንጀራ ነው። አቋሜ ብትል በ4 ወር 12 ኪሎ የምቀንስ ሰው ነኝ። ጎበዝ ተማሪ ነኝ። በጣም ፈጣን ነኝ። በጣም ብዙ ቪዲዮ መስራት እየፈለኩኝ ግን ጊዜ የለኝም። መቼ ልስራው? መቼ ልስራው? ከሰኞ እስከ ዓርብ በዚህ ሰዓት እገባለሁ። ልጅ አሁን ስለሌሉ ነው ወጥተው ሊዝናኑ ስለሄዱ ነው እንጂ ልጄ ትመጣለች፣ ስልክ አታስይዘኝም። ከዛ ስራ አለ፣ ለልጅ cook ማድረግ አለ። እንደውም እሱ ነው ብዙ ጊዜ ለእሷ cook የሚያደርገው። ከዛ ደግሞ እኔ አንዳንድ ነገር አለ ወይ ማሽን ልብስ አስገባለሁ ምናምን። So I don't have time, guys። እንዴት ብዬ ብነግራችሁ አላውቅም። Time ጊዜ የለም።